በአንድ አጋጣሚ ደቦልና የተኩላ ግልገል ካገኘች በኋላ ሁለቱንም የዱር አራዊቶች አያቷ ባወረሷት ቤት ውስጥ ለማሳደግ ትወስናለች። ቤቱ የሚገኘው ጫካ መሃል ባለ ደሴት ላይ ሲሆን ከሁለቱ እንስሳት ጋር ልዩ ቅርበት ይፈጥራሉ። በምታሳድጋቸው ወቅት ግን ብዙ ፈተናዎች ይገጥሟታል። በቅርቧ ያሉ ሰዎችም የዱር አራዊት ቤት ውስጥ ማሳደግ ለሕይወቷ ጥሩ እንዳልሆነ ይመክሯታል። እነዚህ የዱር አራዊቶች ሲያድጉ ሰዎቹ እንዳሉት ይችን ወጣት ይጎዷት ይሆን? በፊልሙ መጀመሪያ ላይ ህገወጥ የሆኑ የእንስሳት አዳኞች ለአደን መሳሪያቸውን ሲያዘጋጁ እናያለን። አዳኞቹ መግባት ወደ ተከለከለበት የእንስሳት መኖሪያ በመግባት የአንበሳ ደቦል ይሰርቃሉ። ቀጥሎም የሰረቁትን ደቦል በአውሮፕላን ጭነውት ያመልጣሉ። በሌላ ትዕይንት ስሟ ኤልማ የተባለች አንድ ሴት ተማሪዎች ባሉበት ክፍል ውስጥ ፒያኖ ስትጫወት ይታያል። ኤልማ ታላቅ ፒያኖ ተጫዋች የመሆን ህልም እንዳላትና እንስሳትን መንከባከብ የምትወድ እንደሆነች ይገለጻል። በሌላ ጊዜ ኤልማ ለሽርሽር ወደ አንድ ደሴት ትሄዳለች። ደሴቱም የአያቷ የግል ይዞታ እንደሆነ ይገለጻል። በጉዞዋም መሃል አያቷ ከዚህ ዓለም በሞት እንደተለዩና በእልፈታቸው ምክንያት ደሴቱን እንደወረሰች ትረዳለች። ኤልማ ወደ ደሴቱ እንደደረሰች ጆ የተባለው አጎቷ ይቀበላታል። ተያይዘውም በጀልባው ደሴቱ ላይ ወደሚገኘው ቤታቸው ያመራሉ። ቀኑ ሲመሽም ኤልማ ቤት ውስጥ ተቀምጣ የአያቷን የበፊት ቪዲዮዎች ታያለች። የአያቷን የበፊት ቪዲዮዎች ሐዘን እየተናነቃት ትመለከታለች። የኤልማ አያትን በቪዲዮ ላይ እስኖ ስለተባለችውና አዲስ ወደ ደሴቱ ስለመጣችው ሴት ተኩላ ያወራሉ። በተጨማሪም ከተኩላዋ ጋር እንደተላመዱና ጥሩ ጓደኛሞች እንደሆኑ ይገልጻል። ከዚያ በኋላም ኤልማ ተኩላዋ እንድትቀርባትና እንድትንከባከባት ይነግራታል። በሌላ ትዕይንት አንበሳ ሰርቀው በአውሮፕላን እያመለጡ የነበሩት ህገወጥ አዳኞች በበረራቸው ላይ አስቸጋሪ የሆነ የአየር ሁኔታ ያጋጥማቸዋል። ቀጥሎም አውሮፕላኑ ጉዳት ደርሶበት ኤልማ ባለችበት ደሴት ላይ ይከሰከሳል። ኤልማ በበኩሏ በሚዘንበው ከባድ ዝናብና ወጀብ ፍርሃት ይሰማታል። የቤቱን በር ከፍታ ወደ ውጭ ስትመለከትም እጅግ አስፈሪ ይሆንባታል። ተመልሳ ወደ ቤት ገብታም በሩን ትዘጋዋለች። በነጋታው ቻርልስና ኤሊ የተባሉ ሁለት ሰዎች ኤልማ ወዳለችበት ደሴት ይመጣሉ። እስኖ የተባለችውን ተኩላ ለመያዝም በጫካ ውስጥ በርካታ ወጥመዶችን ያጠምዳሉ። ሰዎቹ የተኩላዎች ማሳደጊያ ጣቢያ ያላቸው ሲሆን እስኖውን ይዘው ወደ ጣቢያቸው መውሰድ እንዳለባቸው ይነጋገራሉ። እስኖ በጫካ ውስጥ ስትንቀሳቀስ ወደ ተዘጋጀላት ወጥመድ ውስጥ ትገባለች። ወጥመዱም ወዲያው አስሮ ይይዛታል። እስኖ ግን ወዲያውኑ መረቡን አኝካ ተበጣጥሰውና ከወጥመዱ አመልጣ ትሄዳለች። ቻርልስና ኤሊ ሲመለሱም ወደ ወጥመዱ ቀርበው የተፈጠረውን ይመለከታሉ። ከዚያም ተኩላዋ ተይዛ እንደነበርና ነገር ግን መረቡን በጣጥሳ እንዳመለጠች ይረዳሉ። እስኖ በበኩሏ በአካባቢው ያለውን ውሃ ከዋኘች በኋላ አቋርጣ ወደ ሌላኛው የደሴቱ ክፍል ትሄዳለች። ደርሳ ወደ ጫካው ከገባች በኋላም ከኤልማ ጋር ፊት ለፊት ትገጣጠማለች። ኤልማ ስኖውን በድንገት ተመልክታ ትደነግጣለች። ትንሽ ቆይቶ ግን አያቷ በቪዲዮ ስለ ስኖ ጨዋነትና ሰላማዊነት የነገራትን አስታውሳ ትረጋጋለች። ወደ ስኖ ተጠግታም በከፊል ይዟት ከነበረው ሌላ ወጥመድ ታላቀቃታለች። ኤልማ የጫካ ጉብኝቷን በመቀጠል አውሮፕላን ወደ ተከሰከሰበት ቦታ ትደርሳለች። ተጠግታ ስትመለከትም የአንበሳው ደቦል በተቆለፈበት ሳጥን ውስጥ በዛፍ ላይ በቅርንጫፍ መሃል ተይዞ ታያለች። በዚህ መሃል ግልገሉ ሲንቀሳቀስ ከሳጥኑ ወድቆ ከታች ወደ ነበረው የአሞራ ጎጆ ላይ ያርፋል። በጎጆው ላይ የአሞራ እንቁላሎች እንዳሉ ይታያል። ደቦሉ በጎጆው ላይ እያለም ባለጎጆው ንስር አሞራ መጥቶ ያስነሳዋል። ደቦሉ ከአሞራው ለመሸሽ ወደ ኋላ ሲሄድ ከጎጆው ላይ ተንሸራቶ ይወድቃል። በዚህ ቅጽበትም ኤልማ እጆቿን ዘርግታ በአየር ላይ በመያዝ ደቦሉን መሬት ከመውደቅ ታተርፈዋለች። ኤልማ የአንበሳውን ደቦል ይዛ ወደ ቤት ትመለሳለች። የቤቷን በር ከፍታ በመግባት ላይ ያለችም እስኖ ወደ ቤቱ ትመጣለች። ቀጥላም ልጇን ባፏ እንደያዘች ወደ ቤቱ ገብታ ጠረጴዛ ስር ትተኛለች። ኤልማን በተፈጠረው ነገር ግራ ትጋባለች። በመቀጠል ኤልማ በደሴቱ ላይ የሚኖረው አጎቷን ደውላ ትጠራዋለች። ጆ በቦታው ሲደርስም አስገብታ በቤት ውስጥ ያሉትን እንስሶች ታሳየዋለች። ጆ ተመልክቶ ለሕይወቱ አደገኛ እንደሆኑና ወዲያው ለሚመለከታቸው አካላት መጠቆምና ማስረከብ እንዳለባት ይነግራታል። ጆ ቀጥሎም ደቦሉ ሲጠፋባቸው የሚፈልጉ ሰዎች ሊመጡ እንደሚችሉም ይጠቅሳል። ቀጥሎም ጆ እንዳለው ወዲያውኑ የዱር እንስሳት ጥበቃዎች ወደ ቦታው ይመጣሉ። ከኤልማ ጋር ተገናኝተውም የጠፋ የአንበሳ ደቦል በመፈለግ ላይ እንደሆኑና ያየችው ወይም የሰማችው ነገር እንዳለ ይጠይቋታል። ኤልማ ግን ምንም የምታውቀው ነገር እንደሌለ ትመልሳለች። ከዚያም ኤልማ ወደ ቤት ትመለስና እንስሶቹን ለማየት ወደ እነሱ ትጠጋለች። እስኖ ከልጇ ጋር አንድ ላይ የአንበሳውን ደቦል ጡት ስታጠባ ተመልክታም ትደነቃለች። በጊዜ ሂደትም ሁለቱ የአንበሳና የተኩላ ግልገሎች ይላመዳሉ። አብረው የሚጫወቱና የሚላፉ ጓደኛሞችም ይሆናሉ።
ኤልማም ለሁለቱም ስም ታወጣላቸዋለች። ተኩላውን ጃክ ብላ ስትሰይመው፣ አንበሳውን ደግሞ ድሪመር ብላ ትሰይመዋለች። አጎቷ ጆም ስለ እንስሶቹ በቦታው መኖር መቀጠል እንደማያውቅና ኤልማ እንደዋሸችው እናያለን። በዚህ መልኩም ወራቶች ያልፋሉ። ግልገሎቹም በመጠኑ አድገው ሰውነታቸው በጣም ይጨምራል። ከኤልማ ጋርም ዘውትር በጫካ ውስጥ የእግር ጉዞ ያደርጋሉ። ጫካ ውስጥ ባለች አነስተኛ የማረፊያ ቤት ውስጥም ብዙ ጊዜ እየገቡ ረፍት ያደርጋሉ። ስኖም ሁለቱንም ግልገሎች ወተት ማጥባቷን እንደቀጠለች ይታያል። ከዕለታት አንድ ቀን ኤልማ ከቤት ወጥታ ወደ ፒያኖ ትምህርቷ ትሄዳለች። በዚህ መሃል ቻርልስ እና ኤሊ ስኖውን ፍለጋ ጫካውን በማሰስ ላይ ያሉ ድንገት ተኩላዋን ያገኟታል። ወዲያውም ቻርልስ መሳሪያውን ተኩሶ ማደንዘዣ ይወጋታል። ከደነዘዘች በኋላም አስረው ወደ ጣቢያቸው ይወስዷታል። በሌላ በኩል ኤልማ የፒያኖ ፈተናዋን በብቃት አልፋ ይጨበጨብላታል። እሷም ከፍተኛ ደስታ ይሰማታል። ከጨረሰች በኋላም ወደ ቤቷ ትመለሳለች። በሩን ከፍታ ወደ ውስጥ ስትገባም ቤቱ ተተራምሶ ጨርቆች ተቀዳደውና ዕቃዎች ተሰባብረው ታገኛለች። ኤልማም እንስሶቹ ይህን ያደረጉበት ምክንያት ርቧቸው ሊሆን እንደሚችል ትገምታለች። ቀጥላም ጡት እንዲጠቡ ለማድረግ ስኖውን ፍለጋ ወደ ጫካው ገብታ መጣራት ትጀምራለች። ነገር ግን ፈልጋ ስላላገኘቻት ወደ ቤት ትመለሳለች። ከዚያ በኋላም ቤት ውስጥ ያገኘችውን የታሸገ ምግብ ትሰጣቸዋለች። እነሱም ምግባቸውን መብላት ይቀጥላሉ። በዚህ ጊዜ ኤልማ ትቆዝማለች። ስኖ ካልተገኘችም ግልገሎቹን መንከባከብ የሙሉ ጊዜ ስራዋ እንደሚሆንና ይህ ደግሞ ከትምህርቷና ከስራዋ ጋር እንደማይሄድ ታስባለች። ግልገሎቹ በልተው ሲጨርሱም ወደ መኝታቸው ወስዳ እንዲተኙ ታደርጋቸዋለች። ከዕለታት አንድ ቀን ጆ ኤልማን ለመጎብኘት ወደ ቤቷ ይመጣል። ቤት ውስጥ ሲገባም እንስሶቹን አግኝቶ ይቆጣል። ኤልማንም ስለዋሸችው ይወቅሳታል። ቀጥሎም እንስሶቹ ለሕይወቱ አደገኛ እንደሆኑና ወደ እንስሳ ጣቢያው መውሰድ እንዳለባቸው ይነግራታል። ኤልማም እንስሶቹ እንደለመዱና ለሕይወቷ የማያሰጉ መሆናቸውን ትመልስለታለች። ቀጥላም በጣቢያ ውስጥ በአግባቡ ስለማይያዙ ከፍተኛ እስርና ስቃይ እንደሚደርስባቸው ታስረዳዋለች። በተጨማሪም አያቷ እንስሶችን የሚወድ እንደነበርና እሱ ቢሆን እንዲኖሩ እንደሚፈቅድ በስሜት ትነግረዋለች። ጆን በንግግሯ ተነክቶ ተቃውሞውን በመተው በሐሳቧ ይስማማል። ኤልማም በደስታ አጎቷን ቀርባ ታቅፈዋለች። አሁን ኤልማ እንስሶቹ መንከባከብ የሙሉ ጊዜ ስራዋ አድርገዋለች። ከእንስሶቹ ጋር መዋልና መጫወትም እየወደደች ትመጣለች። የፒያኖ መጫወት ስራዋንም አቁማ ለራሷ መዝናኛ ብቻ ቤት ውስጥ ትጫወታለች። በጊዜ ሂደትም ከእንስሶቹ ጋር ባላት ሕይወት ደስታዋ እየጨመረ ይሄዳል። በተጨማሪም እንደ ልጆቿ መንከባከብና በስስት መመልከት ትቀጥላለች። እንስሶቹም ለእሷ ያላቸው ፍቅር ይጨምራል። በዚህ ሁኔታ አንድ ዓመት ያልፋል። አሁን እንስሶቹ አድገው ትላልቅ ሆነዋል። ጆ ወደ ከተማ ሲወጣም ለሁለቱም ስጋ ገዝቶላቸው ይመጣል። እስካሁን ድረስ ግን እንስሶቹን እንደሚፈራቸውና እንደማያምናቸው ይታያል። ኤልማንም ሁልጊዜ ባደጉ ልክ አደገኝነታቸው እንደሚጨምር ያስጠነቅቃታል። ኤልማ ግን እንደ ሁሌው ምክሩን ሳትቀበል ትቀራለች። ከእንስሶቹ ጋርም እድሜ ልኳን በደሴቱ ላይ መኖር እንደምትፈልግ ትገልጻለች። ከዕለታት አንድ ቀን እናትና ልጅ የሆኑ ሁለት ሴቶች በጀልባ ሆነው በደሴቱ አካባቢ ያልፋሉ። በመንገዳቸው ላይም ልጅቷ የሚያምሩ አበቦች በደሴቱ ዳርቻ ላይ ትመለከታለች። እናቷንም ወደ ዳርቻው ሄደው አበባ ቆርጦ ለመውሰድ ትለምናታለች። እናቷም ተስማምታ ወደ ደሴቱ ይቀርባሉ። በዚህ መሃል እንዳጋጣሚ አንበሳው በጫካ ውስጥ በማለፍ ላይ ያለ እናትና ልጅን ከርቀት ይመለከታል። ወዲያውኑም በፍጥነት ወደ እነሱ መጓዝ ይጀምራል። ኤልማም አንበሳው የሚሄድበትን አቅጣጫ ተከትላ ከርቀት እናትና ልጅን ትመለከታለች። እነሱንም ከአንበሳው አደጋ ለማዳን በፍጥነት ወደ እነሱ መሮጥ ትጀምራለች። በሩጫዋ መሃልም ተደናቅፋ መሬት ላይ ትወድቃለች። ስትወድቅም በጭንቅላቷ ከድንጋይ ጋር ተላትማ ወዲያውኑ ራሷን ትስታለች። እናትና ልጅም የመጡበትን አበባ ቀጥፈው አንበሳው ሳይተናኮላቸው ያለምንም ችግር በሰላም ወደ ጀልባቸው ተመልሰው ጉዟቸውን ይቀጥላሉ። በሌላ በኩል አንበሳውና ተኩላው ኤልማ ራሷን ስታ ወደ ወደቀችበት ቀርበው በመነካካትና በመተሻሸት ሊያስነሷት ይሞክራሉ። ቀጥለውም በመጮህና በማላዘን የሰው እርዳታ ለማግኘት ይጥራሉ። ነገር ግን ማንም ሳይደርስላቸው ይቀራል። በዚህ ሁኔታም ቀኑ ይመሻል። እንስሶቹም ኤልማ በወደቀችበት ግራና ቀኝ በመተኛት ከሌሊቱ ብርድ ለመጠበቅና ሙቀት ለመስጠት ይሞክራሉ። በነጋታው አጎቷ ጆ ኤልማን ለማግኘት ደጋግሞ በመገናኛ ሬዲዮአቸው ጥሪ ያደርጋል። መልስ ማግኘት ባለመቻሉም በአካል ወደ ቤቷ ለመሄድ ይነሳል። ጆ ቤቷ ደርሶ ኤልማን ያጣታል። በአካባቢውም ፈልጎ እንስሶቹን ብቻ ይመለከታል። ጆ እንደሚፈራው እንስሶቹ ጎድተዋት ነው ብሎ በመገመት ወዲያውኑ ወደ እንስሳት ቁጥጥር ይደውላል። ጆ አመልክቶ ጨርሶ ደግሞ ሲመለከት ኤልማ ወድቃ ከርቀት ይመለከታል። እንስሶቹም አጅበው እየጠበቋት እንደነበር ይረዳል። ወዲያውም በመደወሉ ይጸጸታል። ቀጥሎም ኤልማን ወደ ሆስፒታል ይወስዳታል።
ሕክምና ከተደረገላት በኋላም ዶክተሯ ወደ ጆ ቀርባ ኤልማ በጥሩ ሁኔታ ላይ እንዳለች ትነግረዋለች። በተጨማሪም እንስሶቹ ሌሊቱን ሙቀት ባይሰጧት ኖሮ በብርድ ሕይወቷ ሊያልፍ ይችል እንደነበር ትጠቅሳለች። በሌላ በኩል የእንስሳት ተቆጣጣሪዎቹ ተኩላውን አስረው ይወስዱታል። በተጨማሪም ስኖውን ለወሰዱት ኤሊና ቻርልስ ያስረክቡታል። እነሱም ከጥቂት ምርመራ በኋላ ተኩላው የስኖው ልጅ እንደሆነ ይረዳሉ። ቀጥሎም ወደ ስኖ ይወስዱትና ከእናቱ ጋር እንዲገናኙ ያደርጋሉ። በመቀጠል ተቆጣጣሪዎቹ ድሪመርን ለእንስሳት ማሳያ ያስረክቡታል። በዚያም አለን የተባለ የሰርከስ ባለሙያና ልጁ ራፋ አንበሳውን ይረከቡታል። አለን ጨካኝና ለእንስሳቶች የማይራራ ቢሆንም ልጁ ራፋ ግን ሩህሩህ እንደሆነ ይገለጻል። ራፋ በተደጋጋሚ ወደ አንበሳው እየመጣ ለመግባባትና ለመላመድ ይሞክራል። ከጥቂት ቀናት በኋላ አለን አንበሳውን ከፍተኛ ማደንዘዣ መድኃኒት እየሰጠ አንበሳውን ሰርከስ ማሰራት ይጀምራል። አንበሳውም ሁኔታው በሕይወቱ አጋጥሞት የማያውቀው ነገር በመሆኑ መረበሽና መቆጣት ይጀምራል። ራፋም ዘውትር ወደ አንበሳው እየመጣ እሱን ሊያረጋጋው ይሞክራል። በሌላ በኩል ኤልማ ሆስፒታል ውስጥ ትነቃለች። አጎቷንም ስለ እንስሶቹ ደህንነት ትጠይቀዋለች። ጆን በጥሩ ሁኔታ ላይ እንዳሉ ይመልስላታል። ኤልማም ደህንነታቸውን ሰምታ ትረጋጋለች። ከዚያም እንደናፈቋት ትገልጻለች። ኤልማ ከሆስፒታል እንደወጣች ቀጥታ ወደ እንስሳት ቁጥጥር ጣቢያው ትሄዳለች። ስለ እንስሶቹም ስትጠይቅ ተኩላው ወደ ተኩላ ጥናት እንደተዘዋወረና አንበሳውም ለእንስሳት ማሳያ ቦታ ሰርከስ አገልግሎት እንደተወሰደ ይገልጽላታል። ኤልማም በሰማችው ነገር በጣም ትናደዳለች። ኃላፊዎቹንም መቆጣትና መናገር ትጀምራለች። ጆን ቁጣዋን ተመልክቶ እሷን ለማረጋጋት ወደ ውጭ ይዟት ይወጣል። ኤልማ ቀጥላ ወደ ተኩላው ጥናት ጣቢያ ትደውላለች። ከኤሊ ጋር ከተገናኘች በኋላም ስለ ተኩላው ደህንነት ትጠይቀዋለች። ኤሊም ተኩላው በጥሩ ሁኔታ ላይ እንደሆነና ብዙ እሱን መሰል ጓደኞች እንዳገኘ ይመልስላታል። ጨምሮም በጣቢያው ያሉ ሰዎችም እሱን እንደሚወዱትና እንደሚንከባከቡት ይጠቅሳል። ባገኘችው መልስም በመጠኑ ትረጋጋለች። ቀጥሎም አንበሳውን ፍለጋ የእንስሳት ሰርከስ ማሳያ ቦታዎችንና የሰርከስ ዝግጅቶችን እየዞረች መፈለግ ትጀምራለች። ነገር ግን ፍለጋዋ ሳይሳካ ሳምንታት ያልፋሉ። በሌላ በኩል አለን አንበሳውን እያደነዘዘ ለሰርከሱ መጠቀም ይቀጥላል። ሰዎችም አንበሳውን ለማየት ዝግጅቱን መታደም ይጀምራሉ። እናም የአለን ሰርከስ እውቅና እያገኘ ይመጣል። ከዕለታት አንድ ቀን የአለን የሰርከስ ቡድን በመኪና ተጭነው በተኩላ ጣቢያው በኩል ያልፋሉ። በዚያ የሚኖረው አብሮ አደጉ ተኩላ ጓደኛው የሆነው የአንበሳ ጠረን ይሸተዋል። ተኩላውም ወዲያውኑ የግቢውን አጥር ስር በመቆፈር ከታሰረበት ያመልጣል። የአንበሳውንም ጠረን እያነፈነፈ መከተል ይጀምራል። ከቆይታ በኋላ ኤሊ ተኩላው ወደ ነበረበት ቦታ ይመጣል። መሬቱን ሰርስሮ ያመለጠበትንም ጉድጓድ ይመለከታል። ቀጥሎም ኤሊ ተኩላው እንደ እናቱ ስኖው ብልህ እንደሆነና የሚፈልገው ነገር እንዳለ ይገልጻል። ተኩላው ጠረኑን ተከትሎ ሰርከስ ቡድኑ ያለበት ቦታ ይደርሳል። ቀጥሎም አጥሩን ለማለፍ መሬቱን ሰርስሮ ወደ ግቢው ይገባል። አንበሳው ወደ ታሰረበት ሳጥን ከቀረበ በኋላም በሩን ከፍቶ ያስወጣዋል። ሁለቱ አብሮ አደጎችም ከረጅም ጊዜ በኋላ በመገናኘታቸው ደስታቸውን በጨዋታ ይገልጻሉ። በሌላ በኩል አለን በአንበሳው ማምለጥ በመቆጣት መሳሪያውን አውጥቶ ወደ አንበሳው ለመሄድ ይዘጋጃል። ልጁ ራፋም አባቱን አንበሳውን እንዲተወው ይጠይቀዋል። አለንም ለልጁ አንበሳው ለስራው አስፈላጊ እንደሆነና ይዞት እንደሚመለስ ይገልጽለታል። ቀጥሎም ተነስተው ወደ መኪናቸው ይሄዳሉ። ከዚያም አንበሳውን ፍለጋ ይጀምራሉ። በሌላ ትዕይንት የኤሊ ጓደኛ የሆነው ቻርልስ ወደ ኤሊ ደውሎ ተኩላ ያመለጠበትን ምክንያት እንደደረሰበት ይገልጽለታል። ከዚያም ተኩላው ጓደኛው የነበረ አንበሳን ከታሰረበት እንዳስመለጠና ሁለቱም አብረው እንደጠፉ ይነግረዋል። ቀጥሎም ኤሊ ወደ ኤልማ መኖሪያ ሄዶ ስለ ተኩላውና ስለ አንበሳው ግንኙነት ይጠይቃል። ቀጥሎም ተኩላው እንዳመለጠና ከአንበሳው ጋር እንደጠፉ ይነግራታል። በተጨማሪም በከተማው ማስጠንቀቂያ እንደተነገረና ሕግ አስከባሪዎች ለማደን እየፈለጓቸው እንደሆነ ይገልጻል። ኤልማም በሁኔታው ትጨነቃለች። ኤሊም ይህን ተመልክቶ ተኩላው አንገት ላይ ያለበትን የሚጠቁም ቀበቶ እንደታሰረ ይገልጻል። ነገር ግን አሁን ያለበት ቦታ ኔትወርክ ስለሌለ አድራሻቸውን ማየት እንደማይችሉ ይነግራታል። ቀጥሎም እንስሶቹ ለመጨረሻ ጊዜ የታዩት በቅርብ ርቀት የሚገኝ አካባቢ መሆኑን ይገልጻል። ፍለጋቸውን ከዛ ለመጀመር ከወሰኑ በኋላም ወደ ቦታው ጉዟቸውን ይጀምራሉ። በሌላ በኩል እንስሶቹ ወደ ከተማ መሃል ገብተው መንገድ ላይ እየተጫወቱ ይሄዳሉ። ነዋሪዎቹም ይህን ተመልክተው በፍርሃት ወደ ቤታቸው ይገባሉ። በመቀጠል አንበሳውና ተኩላው እርቧቸው ምግብ ፍለጋ ወደ ሱፐርማርኬት ይገባሉ። በቦታው የሚያገኙትን ምግብ መብላትና ዕቃ ማተራመስ ይቀጥላሉ። የከተማው ፖሊስም እንስሶቹን ለማደን በየቦታው ይሰማራል። ለከተማው ነዋሪዎችም እንስሶቹን ባገኙበት ተኩሶ የመግደል ፍቃድ ይሰጣል። ተኩላውና አንበሳው ግን ከከተማ ወጥተው ወደ ጫካ ይገባሉ።
እንዳጋጣሚም ከአለንና ከልጁ ራፋ ጋር ይገጣጠማሉ። አለን ወዲያውኑ መሳሪያውን አንበሳው ላይ ያነጣጥራል። ተኩላውም ይህን ተመልክቶ በቁጣ ወደ አለን ይሮጣል። አለንም ወደ አንበሳው ይተኩሳል። በዚህ ቅጽበትም ተኩላው ይዘልና አንበሳውን ለማዳን ተመትቶ ይወድቃል። ወዲያውም ራሱን ይስታል። አንበሳውም ከነ አለን ለማምለጥ ይሸሻል። በመቀጠል ራፋ ወደ ተኩላው ቀርቦ ማደንዘዣውን ይነቅልለታል። አንገቱ ላይ የነበረውንም ቀበቶ ያወልቅለታል። ቀጥሎም የማደንዘዣውን ተጽዕኖ የሚቀንስ መድኃኒት ለተኩላው በአፉ ይሰጠዋል። አለንና ራፋ ከጫካው ከወጡ በኋላ ወደ ባር ገብተው እረፍት ያደርጋሉ። ቀጥሎም ኤልማና ኤሊ ወደ ባሩ ይገባሉ። ወደነ አለን ቀርበውም የተኩላው ቦታ መከታተያ ወደ እነሱ እንደመራቸው ይነግሯቸዋል። አለን ግን ምንም የሚያውቀው ነገር እንደሌለ ይመልስላቸዋል። እነሱም መልሱን ተቀብለው ይመለሳሉ። በዚህ መሃል ራፋ መታጠቢያ ቤት እንደሚሄድ ለአባቱ ነግሮት ይነሳል። ነገር ግን በኋላው በር ወደ ውጪ ይወጣና ለነ ኤሊ የተፈጠረውን ነገር ሁሉ ይነግራቸዋል። ይዟቸውም ወደ ቦታው ይሄዳል። በቦታው ሲደርሱም አንበሳውን ያገኙታል። አንበሳውን ካገኛቸው በኋላ እየመራቸው ጉዞ ይጀምራል። እነሱም አንበሳውን ተከትለው ወደ አንድ አነስተኛ መጠለያ ቤት ይደርሳሉ። ወደ ውስጥ ሲገቡም ተኩላውን ያገኙታል። በዚህ ጊዜም ተኩላው ማደንዘዣው ለቆት መንቃቱ ይታያል። በዚህ መሃል ፖሊስ ወደ ቦታው ይደርሳል። ኤልማም ወዲያውኑ እንስሶቹን ትይዝና ስውር ወደሆነ ሚስጥራዊ የዋሻ መንገድ ይዛቸው ታመልጣለች። ዋሻውን ከጨረሱ በኋላም በደሴቷ ፊት ለፊት ይወጣሉ። ውሃውን ለመሻገር መንገድ ብትፈልግም ሳታገኝ ትቀራለች። ከኋላቸውም ፖሊሶች እነሱ ወዳሉበት መቅረብ ይጀምራሉ። ኤልማ አማራጭ በማጣት ውሃውን ከእንስሶቹ ጋር በዋና ለማቋረጥ ወስና ወደ ውሃው ዘላ ትገባለች። ተኩላውም ተከትሏት ገብቶ መዋኘት ይጀምራል። አንበሳው ግን ውሃ ውስጥ መግባት ይፈራል። ኤልማ ልታግባባው ብዙ ብትሞክርም አንበሳው ውሃውን ፈርቶ ዞሮ ወደ ጫካው ይመለሳል። በዚህ ጊዜም ኤልማ አንበሳውን ትታ ወደ ውሃው ገብታ መዋኘት ትቀጥላለች። ኤልማና ተኩላውም ውሃውን በዋና ማቋረጥ ይቀጥላሉ። በዚህ መሃልም በጫካ ውስጥ ተኩስ ይሰማል። ፖሊሶቹም አንበሳውን እንዳገኙት ትረዳለች። ኤልማና ተኩላው ግን ወደ ደሴቷ ይደርሳሉ። ኤልማም በሐዘን ማልቀስ ትጀምራለች። በዚህ መሃልም አንበሳው ከፊት ለፊቷ ይመጣል። ከዚያም ፖሊሶቹ እንዳላገኙትና ከነሱ አመልጦ እንደመጣ ትረዳለች። በመትረፉ የተሰማቸውን ደስታም ይገልጻሉ። በመጨረሻም በኤልማ መኖሪያ ቤት ድግስ ተዘጋጅቶ ብዙ ሰዎች ይገኛሉ። ብዙ ሰዎች ተገኝተው ጥሩ ጊዜ ሲያሳልፉና ኤልማ የፒያኖ ሙዚቃ ለሰዎቹ ስታቀርብ እያሳየን ፊልሙ ይፈጸማል። እንደዚህ አይነት ምርጥ ፊልሞች ሲለቀቁ ቶሎ እንዲደርሷችሁ like እና subscribe በማድረግ የደወል